የተባለ የቀትር ጋኔል በመሆን የሚመለክ ሲሆን እናታቸው ደግሞ ሰዓሪተ ሰንበት የምትባል ዘማዊና ሰንበትን የምትሽር ሴት ስትሆን በእንደዚህ አይነት ግብር እያለች ከነበረችበት ቦታ ከእንደ ለቃቃ በተጉለት ውስጥ ክፉ ጠንቋይ ቃልቻ ስለነበረ ወደ እርሱ ሲሄዱ በመንገድ ላይ አርፋ እንዳለች እንቅልፍ ሸለብ አደረጋቸው። ፈረጎ የሚባለው የቀትር ጋኔል በዚህ ሰዓት ግብረ ሥጋ ግንኙነት ተገናኛት። በዚህ ጊዜ መጥቆራ የሚባል ሁለት ክንፍ ያለው ኃይለኛ ጋኔል ተጸነሰ። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? ዛሬ ዳግም ልንገናኝ በቅተናልና ለዚህም ጊዜ ለዚህም ሰዓት ክብርና ምስጋና ንጽሕተ ንጹሐን ቅድስት ድንግል ማርያም እስከ ልጇ እስከ ኢየሱስ ክርስቶስ ድረስ የተመሰገነ ይሁን፣ አሜን። ውድ የሰባት መርሃ ግብር ተከታታዮች ዛሬ ፍቃዱ ሆኖ እግዚአብሔር ዳግም ተመልሰን ተገናኝተናል። እነሆ ከዚህ በመቀጠል ለእናንተ መራርጠን አዘጋጅተን ያቀረብንላችሁ ወደ እናንተ ይዘንላችሁ የምንቀርበው መርሃ ግብሮችን አዘጋጅተን ዝግጅታችንን ጨርሰን ዛሬ ይኸው እነሆ አንዱን ይዘንላችሁ ብቅ ብለናል። አብራችሁን ትሆኑ ዘንድ በአክብሮት ጋብዘናችኋል። ቤተሰብ ያልሆናችሁ ሰዎች የምትማሩበት እንዲሁም ደግሞ ጥሩ ትምህርትን የምትቀስሙበት መርሃ ግብር ነውና subscribe እያደረጋችሁ አብራችሁን ትሆኑ ዘንድ እንዲሁ በአክብሮት ጋብዘናችኋል። ወደ መርሃ ግብራችን ፄዋ ለጽድቅ እጅግ የከበረው አቡነ ፄዋ ለጽድቅ አባታቸው ፈረጎ የተባለ የቀትር ጋኔል በመሆን የሚመለክ ሲሆን እናታቸው ሰዓሪተ ሰንበት የምትባል ዘማዊና ሰንበትን የምትሽር ሴት ስትሆን በእንደዚህ አይነት ግብር እያለች ከነበረችበት ቦታ ከእንደ ለቃቃ በተጉለት ውስጥ ክፉ ጠንቋይ ቃልቻ ስለነበር ወደ እርሱ ሲሄዱ በመንገድ ላይ አርፋ እንዳለች እንቅልፍ ሸለብ እንዳደረጋቸው ፈረጎ የሚባለው የቀትር ጋኔል በዚህ ሰዓት በግብረ ሥጋ ተገናኛት። በዚህ ጊዜ መጥቆራ የሚባል ሁለት ክንፍ ያለው ኃይለኛ ጋኔል ተጸነሰ። ከዚህም ከጠንቋዩ ተመልሳ ወደ ባዕቷ ገብታ ስትኖር ተጸንሶ የነበረው መጥቆራ ተወለደም። ከተወለደ በኋላ የግብር አባቱ ዲያብሎስ እንዳስተማረው ከአየር እየበረረ ክፉ ሥራውን ያካሂድ ነበር። በዚህ ዘመን የነበሩ ቅዱሳኖች አቡነ ተክለ ሃይማኖትና አቡነ ዜና ማርቆስ የኢትዮጵያን ምድር በኪደተ እግራቸው እየተመላለሱ እየዞሩ አጋንንትን እያስወጡ ድውያንን እየፈወሱ ያላመነውንም እያሳመኑና እያጠመቁ የኢትዮጵያን ምድር ይቀድሷት ነበረም። ነገር ግን ከዚች ዘማዊ ሴት የተወለደው መጥቆራ የሚባለው ሁለት ክንፍ ያለው ኃይለኛ ጋኔል ሥራቸውንና ገድላቸውን በየጊዜው ይፈትናቸው ነበረ። እርሱም ከአስቸጋሪነቱ የተነሳ ወደ ፈጣሪያቸው ጸለዩ። ፈጣሪያችን አባቶቻችንን ሲፈትናቸው በተመለከተ ጊዜ ስመ እግዚአብሔር ጠርተው በመስቀል ቢያማትቡበት ከእጃቸው እንደሚወድቅ ነገራቸው። እነርሱም እንደነገራቸው አደረጉ። በመንቀጥቀጥና በመርበድበድ ወድቆ ሰገደላቸው። ከዚህ በኋላ አባታችን አቡነ ዜና ማርቆስ ወደ ገዳማቸው ደብረ ብስራት ይዘውት ሄደው አብረው ይኖሩ ጀመረ። እርሱም እየታዘዘ ብዛት ያላቸው የሰው ልጆችን መስራት የማይችሉትን ሥራ ይሠራ ነበረ። ይሠራው ከነበረው ሥራው አንደኛው ከዕለታት በአንድ ቀን ሰላሌ ከሚባለው ሀገር ሄዶ እንዲያመጣ አባታችን አቡነ ዜና ማርቆስ አዘዙት። እርሱም እንደታዘዘው ሄዶ በ3 ሰዓት ውስጥ ለ300 ሰዎች የማይቻለውን እንጨት ተሸክሞ ወደ ገዳሙ ደብረ ብስራት አድርሷል። በዚህም ሥራው አባታችን ዜና ማርቆስና ልጆቻቸው ይደነቁ ነበር። ያም እንጨት ለገዳማውያኑና ለሀገሩ ሕዝብ ለብዙ ጊዜያት ሲያገለግል ቆይቷል።
እንጨቱ ዛሬም ድረስ በደብረ ብስራት አቡነ ዜና ማርቆስ ገዳማቸው በዋሻው ቁርጥራጭና የተረፈው ይገኛል። እዚህ በኋላ አቡነ ተክለ ሃይማኖት፣ አቡነ ዜና ማርቆስ በመዓልትም በሌሊትም ሁልጊዜ ፈጣሪያችንን በጸሎት ይጠይቁ ነበረ። ጥያቄያቸውም መጥቆራ የተባለውን ይህንን ኃይለኛ ጋኔን በጸሎታቸውና በመስቀላቸው ኃይል ወድቆ የሰገደላቸውን ከአርአያ አጋንንት ወደ ሰው አርአያ እንዲመለስ በሥላሴ ስም አምኖ እንዲጠመቅ ነበረም። አምላካችንም ልመናቸውን ሰምቶ አርአያው በ140 የነበረውን ቁመቱን በሰው አርአያ ቀርጾላቸው ከዚህ በኋላ መክረው አስተምረው አሳምነው አጥምቀውታል። ስመ ጥምቀቱንም ፄዋለ ጽድቅ አሉት። ቀጥሎም ከአቡነ ዜና ማርቆስ ስር ወድቆ ተንበርክኮ አባቴ ሆይ ጸሎትህ አማላጅነትህ ይርዳኝ እያለ ይማጸናቸው ነበረም። የእርሳቸው አርዕድ ሆኖ እያገለገላቸው እነርሱም በጸሎታቸው እየረዱት እያጽናኑት ቅዱሳን አበው ለተቀበሉትና ለበቁት ምንኩስና ቅድስና በቅቶ በአቡነ ዜና ማርቆስ እጅ መንኩሶ በጾም በጸሎት በገድልና በትሩፋት በሥራም ሁሉ እያገለገለ 7 ዓመት በዚሁ በአቡነ ዜና ማርቆስ ገዳም ኖሯል። ይህንንም የአገልግሎት ሲያገለግልና ሲጋደል አቡነ ዜና ማርቆስ ገድሉን፣ ትሩፋቱን፣ ጾም ጸሎቱን፣ ትዕግስት ጽናቱን እያዩ በጣም ያደንቁና እግዚአብሔርን ያመሰግኑ ነበረም። አቡነ ፄዋለ ጽድቅም በትሩፋት ላይ ትሩፋት እየጨመረ እንደ መላእክት፣ እንደ ነቢያት፣ እንደ ሐዋርያት በመዓልትም በሌሊትም ቅዱስ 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 እያለ እግዚአብሔርን ያመሰግን ነበረም። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ገድሉንና ጽናቱን አይቶ በቃሉ አነጋገረው። ከእንግዲህ ከዚህ ቦታ እስካሁን የተጋደልከው ይበቃሃል። ከእንግዲህ የአንተ ቦታ ይህ አይደለምና ተነስ፣ እኔ ወደምመራህና ወደምወስድህ ቦታ ሂድ። ይህም በእናቴ በቅድስት ድንግል ማርያም ስም ያነጽኩት ነው። ፈቃዴና ስምረቴ በሆነው በዚያ በቅዱስ ቦታ አገልግለኝ አለው። አቡነ ፄዋለ ጽድቅም ወደ ታዘዘበት ገዳም አቀና። በመንገድ ላይ ሳለም ጌታችን መድኃኒታችን ኢየሱስ ክርስቶስ መስርቶለትና አዘጋጅቶለት ስለነበር 300 ሊቃውንት 28 ሰሞነኛ በስብሐተ እግዚአብሔር እያገለገሉ አቡነ ፄዋለ ጽድቅ ከዚያ ደረሰ። እነርሱም በምስጋና በደስታ ተቀበሉት። እርሱ ግን ራሱን ዝቅ አድርጎ ጌታችን የተቀበለውን መከራ በማሰብ ለእነዚያ ሊቃውንቶችና ሰሞነኞች እያገለገለ ሕዝብና አሕዛብን እያስተማረ በትሩፋት ላይ ትሩፋትን እየጨመረ ቀደም ሲል በደብረ ብስራት ያደርገው የነበረውን ትሩፋትና ገድል ጨመረ። ይኸውም ነቢየ እግዚአብሔር ቅዱስ ዳዊት ለአምላኩ እንደማለ ሁሉ ጻድቁ አባታችን አቡነ ፄዋለ ጽድቅም የያዕቆብ ፈጣሪ የሚሆን እግዚአብሔርን ማደሪያ እስከማገኝ ድረስ ለዓይኖቼ እንቅልፍን፣ ለቅንድቦቼ መንጎላጀትን፣ ለጎኔ ረፍትን አልሰጥም፣ መኝታዬ አመድ ልብሴም ማቅ ይሁን በማለት ሌሊትና ቀን ሳያርፍ እንደ አምድ ተተክሎ የመድኃኔ ዓለም መከራውን፣ መገረፉን፣ መሰደቡን፣ መደብደቡን፣ መሰቀሉን፣ መራራ ሞቱን፣ በ3 ቀን መነሳቱን፣ ማረጉንና ዳግመኛም ለፍርድ መምጣቱን ሁሉ እያሰበ ሌሊትና ቀን ፊቱን በድንጋይ እየመታ ሰውነቱን በሰንሰለት እየገረፈ እግዚአብሔርን አምላኬ ሆይ አንተ ለእኔ ይህንን ሁሉ መከራ ተቀበልክ እያለ ሰውነቱን ጽኚ፣ በርቺ፣ አልቅሺ፣ በዚህ ካላለቀሽ በፈጣሪሽ ፊት ራቁትሽን ትቆሚያለሽ እያለ ላቡ እንደ ቦይ ውሃ እስኪወርድ ድረስ እየሰገደ ያለቅስ ነበረ።
በእንደዚህ አይነት ገድልና ትሩፋት ላይ እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱሳን መላእክት ታጅቦ እናቱ እመቤታችንን ቅድስት ድንግል ማርያምን፣ ሐዋርያትን፣ ነቢያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ወዳጆቹን ሁሉ አስከትሎ በምስጋና በዝማሬ በይባቤ ወደ አባታችን አቡነ ፄዋ ለጽድቅ ወረደ። በወረደ ጊዜም ምድር ተንቀጠቀጠች፣ የነበሩበት ቦታ ብርሃን ለበሰ። አቡነ ፄዋ ለጽድቅም ከድንጋጤና ከፍርሃት የተነሳ በግንባሩ ወደቀ። ጌታችንም ፍርሃትን አርቆለት በቅዱሳን እጆቹ አንስቶ ሳመውና ወዳጄ ፄዋ ለጽድቅ ሆይ በጸና እምነትህና በቆራጥ ልቦና ሆነህ መከራ መስቀሌን አስበህ መራራ ልቅሶን አልቅሰህ በለመንኸኝ ጊዜ አሁን እነሆ ከድካም ወደ ዕረፍት፣ ከአንሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከሐዘን ወደ ፍጹም ደስታ ዛሬ ልወስድህ መጥቻለሁና ደስ ይበልህ፣ ደስታ ይገባሃል። ወዳጄ ፄዋ ለጽድቅ፣ አርበኛው ልጄ ፄዋ ለጽድቅ፣ ተጋዳዩ ልጄ ፄዋ ለጽድቅ ሆይ ደስ ይበልህ፣ እጥፍ ድርብ ደስታ ይገባሃል አለው። ዳግመኛም ወዳጄ ሆይ እንዳልክ ይሁንልህ፣ ስምህም በዓለም ሁሉ የተገለጠ ይሁን። በአንተ ስም የተማጸነውን በቤተ መቅደስህ በታነጸበት ስምህ በተጠራበት ገድልህ በሚነበብበት እኔ በዚያ አገኛለሁ። አጽምህ ባረፈበት ቦታ መጥቶ እድናለሁ ብሎ አምኖ አንተን አስቦ ከቤቱ ቢነሳ ስለ አንተ ስለ ወዳጄ ስለ አገልጋዬ ፄዋ ለጽድቅ ልቡ ያሰበውን ሁሉ እኔ ገና ከቤቱ ሳይነሳ ከቦታ ሳይደርስ እዛው እያለ የሕሊናውን ሐሳብ እፈጽምለታለሁ። ገድልህን የጻፈ ያጻፈ፣ ያነበበ የተረጎመ፣ ቃሉንም የሰማ፣ ገድልህን በቤቱ ያኖረ፣ ከዚህ ዓለም ነፍሱ ከሥጋው ስትለይ እኔ መድኃኔ ዓለም ቃሌ የማይሻረው በደረቴ አቅፌው ያለምንም ወቀሳና ከሰሳ ዓይን ያላየውን ጆሮ ያልሰማውን በሰው እጅ ያልታነጸውን ሰማያዊ መንግሥቴን ኢየሩሳሌምን አወርሰዋለሁ። መላእክትም ከመጠን በላይ እንዲያስደስቱት አደርገዋለሁ። መላእክተ ጽልመትም በብዙ ርቀት ፈርተው እንዲርቁት አደርጋለሁ። ወደ ቤተ ክርስቲያንህ መጥቶ ኃጢአቴን ይቅር በለኝ ብሎ ቢማጸን ወንዱን የ40 ቀን ሴቷን የ80 ቀን ሕፃን አድርጌ ወደ ቤቴ በሰላም እመልሰዋለሁ። ልጅ አጥቶ መካን ሆኖ ወደ አንተ ቢማጸን ቤቱም ሆኖ የፄዋ ለጽድቅ አምላክ ልጅ ስጠኝ ብሎ በስምህ ቢለምነኝ ስለ አንተ ስል በቃኝ እስከሚል ድረስ ልጅ እሰጠዋለሁ። ቤተ ክህነትህን ያገለገለ ገድልህን ፈጽመህ ባረፍክበት ቦታ የአንተን አምላክ እኔንም አምኖ የሚኖረውን አንተ ከገባህበት አስገባዋለሁ። እርሱም አባቴ ይልሃል፣ አንተም ልጄ ትለዋለህ። እኔም እጥፍ ድርብ ዋጋ እሰጠዋለሁ፣ እስከ 7 ትውልድም እምረዋለሁ አለው። መድኃኔ ዓለም ክርስቶስ ይህንን ቃል ኪዳን ለአቡነ ፄዋ ለጽድቅ ሰጥቶ የከበረች ነፍሱን ተቀበሏት። 8ኛው ሺህ ሳይገባ ኅዳር 29 ቀን ከቅዱሳን ባለሟሎቹ ጋር በክብር በምስጋና በይባቤ ወደ ሰማይ አረገም። እጅግ የከበረው አባታችን አቡነ ፄዋ ለጽድቅ ጸሎቱ፣ በረከቱ፣ ምልጃው ከእኛ ከሁላችን ጋር ይሁን አሜን። የቤተ ክርስቲያኑ አድራሻ ሰሜን ሸዋ ከአዲስ አበባ በሸኖ በኩል እነዋሪ ከተማን አለፍ እንዳሉ ደነባ ከመድረሶ በፊት አልባሳ ላይ ወርደው ያገኙታል። ወይም ከአዲስ አበባ በፍቼ በኩል ደነባ አልፈው አነዋሪ ሳይደርሱ አልባሳ ወረዳ ይወርዳሉ። እንዲህ ይላል እንግዲህ የዛሬው ይዘንላችሁ የቀረብነው መርሃ ግብር። ውድ የተከበራችሁና የተወደዳችሁ የሰባት መርሃ ግብር ተከታታዮች፣ አቡነ ፄዋ ለጽድቅ እንግዲህ ሁለት ክንፍ ያለው ከጋኔል እንደገና ደግሞ አሁን ወዳሉበት ወደዚህ ጽድቅ ደርሰው ልናያቸው በቅተናል።
በእውነት በዚህ ሁሉ መከራና ስቃይ ውስጥ ከጋኔል ጋር አብረው ኖረዋል። ስንቶቻችን እግዚአብሔርን አስቀይመን ይሆናል ብለን ንስሐ ላለመግባት ከእግዚአብሔር ቤት ርቀን ይሆን? እናስተውል። ፈረጎ የተባለ የቀትር ጋኔል በመሆን የሚመለክ ሲሆን እናታቸው ሰዓሪተ ሰንበት የምትባል ዘማዊና ሰንበትን የምትሽር ሴት ከእነዚህ የተወለደ ነው። እንግዲህ አስተውሎ ሁላችንም የኃጢአታችን ብዛትና ትልቅነት ከእግዚአብሔር ፍቅር አይበልጥምና ወደ ቤቱ እንመለስ። ውድ ክቡራን፣ ሁልጊዜ እንደምንለው በአውሮፓና በአረብ ሀገራት የምትኖሩ ሕዝበ ክርስቲያን ኢትዮጵያውያን በሙሉ ንስሐ መግባት እየፈለጋችሁ ንስሐ ያልገባችሁ፣ ካህናት ማግኘት ፈልጋችሁ ካህናት የራቁባችሁ ሕዝበ ክርስቲያን ኦርቶዶክሳውያን በሙሉ በዚህ አድራሻ ከስር በምናስቀምጥላችሁ ስልክ ቁጥር እየደወላችሁ ወይም ደግሞ በቴሌግራም ቻናላችን እየተገናኘን ካህናትን ፊት ለፊታችሁ ምስል በምስል ተገናኝታችሁ ንስሐችሁን የምትናዘዙበት ወደ እግዚአብሔር የምትቀርቡበትን መርሃ ግብር አዘጋጅተናልና ራሳችሁን ወደ ቤተ ክርስቲያን ለማቅረብ ይህንን መንገድ መከተል ትችላላችሁ። ይህንን ስንላችሁ ግን ካህናትን በአቅራቢያችሁ ለማታገኙ፣ ቤተ ክርስቲያን ስራችሁ ለሌለ ብቻ ነው። እንደገና ደግሞ በሀገር ውስጥ በኢትዮጵያ ለምትኖሩ ይህን ነገር አይመለከታችሁም። በውጭ ሀገራት በአውሮፓ፣ በቻይና እንዲሁም ደግሞ በአረብ ሀገራቶች ውስጥ በዱባይ፣ በኤምሬት፣ በሊባኖስ፣ በተለያዩ ሀገራት የምትኖሩ ኢትዮጵያውያን ነገር ግን ኦርቶዶክሳውያን የሆናችሁ ንስሐ ገብታችሁ ራሳችሁን በእግዚአብሔር ፊት እንድታጸዱ የተቀመጠ መርሃ ግብር ነውና በዚህ ስልክ ቁጥር እየደወላችሁ ከካህናቱ ጋር ፊት ለፊት ተገናኝታችሁ ንስሐችሁን እንድትገቡ ስንል በአክብሮት እንጋብዛችኋለን። ይህንን መርሃ ግብር ያዘጋጀነው በዚሁ ልክ ነውና ስለተከታተላችሁን እንዲሁም ስላዳመጣችሁን እናመሰግናለን። በሚቀጥሉት ቆንጆ ቆንጆ መርሃ ግብሮች ተመልሰን እንመጣለን። ስለተከታተላችሁን እናመሰግናለን። እግዚአብሔር ከእናንተ ጋር ይሁን። ይቆየን።